ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና
አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት።
በራሱ የተሰራ የሚያስቅ
አብ ወልዶ መንፈስ ቅዱስ።
በእድገትህ ውስጥ
እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር።
አዲስ አበባ የመቅሰፍቱ ግፍ ዋና መናኸሪያ ሆና በትላንትናው ዕለት ታይታናለች። ሰላም፣ ጤና፣ ፍቅርን፣ በረከትን አንድ ላይ እያደረገ ይስጥልን። ውድ የተከበራችሁና የተወደዳችሁ የግዕዝ ሚዲያ ቤተሰቦች እንዴት ሰንብታችኋል? እንደምን አላችሁ? ደህና ናችሁ ወይ? ሁሉ ፏፈሽ ነው? ሁሉ ሰላም ነው? ሁሉ አሾይና ነው? አቤት ክረምት! አምላካችን ክብርና ምስጋና ላንተ ይሁን። በእውነት ክረምትን፣ በጋን፣ መኸርን፣ በልግን እንደ ሁሉን በየጊዜው እያመጣ የምትሰጠን እንደ ኃጢአታችን እኮ አይደለም እናንተ። ችግሩ የኛ አቤት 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 የኛ ምላስ። ወስብሐት ለእግዚአብሔር። ጨርሻለሁ አይደል? እንዴ የኛ ምላስ እኮ የማያደርገው ነገር የለም። ትንሽ ፀሐይ ከወጣ ውይ ፀሐዩ ወዲያው፣ ትንሽ ዝናብ ክፍ ካለ ይሄ ዝናብ ደግሞ ምንም የለንም እኮ። ልክ እነዚህ ሰዎች ሲወፍሩ ምነው ወፈርክ፣ በስመ አብ ተንዘረጠጥክ፣ ስትከሳ ደግሞ ምነው አንተ የምትበላው አይጠጋህም ምናምን እንደምንለው እኮ ነው። ክርስቶስ የእኛን አይሰማ፣ የሚጠቅመንንና የሚሆነንን ብቻ እኮ ነው የሚሰጠን። ሰላም እንዴት ናችሁ? እንግዲህ ዲያቆን አቤሜሌክ ነኝ። ወደ እናንተ ይኸው መርሃ ግብሬን አዘጋጅቼ ይዤላችሁ ቀርቤያለሁኝ። እንግዲህ ትላንትና የለቀኳትን የኪዳነ ምሕረትን በዕለተ ቀኗ የሚለውን መርሃ ግብር እዚህ ጋር ታምኔሉን እንደምትመለከቱት ወደ እናንተ አድርሼላችኋለሁ። የፈነዳና የወደቀ የሞተና የተቀበረ ምናምን ያልነው ነገር ስለሌለ እይታ የለውም። አይታችኋል። ብዙ ሰዎች የሚከታተሉት እዚህ ቦታ እንዲሆነ እዚህ ቦታ እንዲያሆነ ምናምን የሚል ነገር ብቻ ነው። የገዳም አባቶች ራሱ እኮ ተብሎ ሲነገር ትንቢቱ ደረሰ በቃ ልናልቅ ነው ልንሞት ነው የሚል ሲሆን ነው እንጂ ምሕረት ለኢትዮጵያ መጥቷል የሚል ቢሆን ኖሮ የምንሰራው አይታይም ነበር። እና እባካችሁን ከቀልባችሁ ሁኑ ለማለት ነው። አንድ ምስጋና ላመስግናችሁና በቀጥታ ወደ ቪዲዮ እሄዳለሁኝ። በአውሮፓ ሀገር ያላችሁ ቤተሰቦቼ በእውነት ስለ እውነት እጅግ በጣም አድርጌ አመሰግናለሁ። እየደወላችሁ አበረታታችሁኛል። በሰባት ቴሌቪዥን ላይ እየተላለፉ ያሉትን መርሃ ግብሮች በደንብ support እያደረጋችሁ ነው። አይተነዋል፣ ወደነዋል፣ ጥሩ ነው፣ በርታ፣ በምትሄድበት ቦታ እግዚአብሔር ይጠብቅህ እያላችሁ በደንብ ነው ያበረታታችሁኝ። ግን ያንሳል ያንሳላ እንግዲህ ያንሳል በቃ። ይሄን ያህል የምትጠቀሙበት ከሆነ በሄድኩበት ገዳማትና አድባራት እምነትና ጸበሎችን ለምትከታተሉኝና ለምትሰሙኝ ለእናንተ ሁል ጊዜ እያደረስኩ ነው። በእርግጠኝነት በየቤታችሁ ሆናችሁ ይህንን መርሃ ግብር የምትከታተሉ ከኔ ጸበል፣ መጽሐፍ፣ እምነት ወስዳችሁ የተጠቀማችሁ ሰዎች እንዲሁም አልፎ ተርፎ ደግሞ ከወሰዳችሁት ጸበልና እምነት ፈውስን አግኝታችሁ የተጠቀማችሁበት ሰዎች አላችሁ። ይህንን ከማድረግ አሁንም ወደኋላ አልልም። በሄድኩበትና ባገኘሁበት ቦታ ሁሉ ለእናንተ በረከትን ይዤ እመጣለሁኝ። አሁንም በጎረጎሯ ማርያም ሄደን እንግዲህ ጉባኤ ዝግጅት ጉዞ አዘጋጅተን ሄደን ስፍራው ላይ ቀርጸን በመጣነው መሰረት እንግዲህ ሰሞኑን እያስተዋወቅኩት ባለሁት መሰረት ይህንን የገዳሙን ገድለ ስድስቱ ቅዱሳን ዘገዳመ ጎረጎሮ የሚለውን መርሃ እንትን መጽሐፍ ገድል ይዤላችሁ መጥቼ ወደ እናንተ እየሰጠኋችሁ ነው። መውሰድ የምትፈልጉ ሰዎች እንግዲህ በዚህ ስልክ ቁጥር እየደወላችሁ ይህንን ብትጠቀሙ ወስዳችሁ ጥሩ ነው። ከዚያ ስፍራ ላይ ታዲያ የ40ና የ80 ቀን ሊያደርግ የሚችል ቃል ኪዳን የተገባለትን ከዮርዳኖስ ወንዝ የተቀዳ ጸበል ይዤላችሁ መጥቻለሁ። በግማሽ በግማሽ ሊትር እያከፋፈልኳችሁ ነው። እስክታልቅ ጥቂት ጠብታ ናት የቀረችው። እስከዛች ድረስ እየወሰዳችሁ ተጠቀሙበት ለማለት እወዳለሁኝ። በቀጥታ ወደ ቪዲዮ ልሂድ፣ ብዙ አበዛውባችሁ። እንግዲህ አዲስ አበባ በትላንትናው ዕለት ቀን 16 ኪዳነ ምሕረት ሐምሌ ማለት ነው እንዲህ ሆና ውላለች። ጣናነሽን እዚህ ቢያስቀሯት ይሻል ነበር አይመስላችሁም? ያው ከሆነ አይቀር።
እንግዲህ እንደምታዩት መኪናዎቹ ሁሉ በሮቻቸው ተከፋፍቶ ተውጠዋል። እንግዲህ አንድ ቪትስ፣ አንድ ኮሮላ መኪና በዚህ ልክ ከመስታወቱ ከበሩ እንትን በላይ ድረስ ውሃው ፈሰሰ ማለት ምን ያህል እንደሞላ ልብ ብላችሁ። አሁን ይሄ በር ተከፍቶ እንደዚህ ቪትስ ትመስላለች መኪናዋ፣ ወይ ያሪስ አይነት ነገር ምን ያህል እየተጥለቀለቀች እንደሆነ እዩ። አዎ መቼም አልሰማል ነው አይደል? እግዚአብሔርን። እስኪ ሌላ ቪዲዮ ይኸውላችሁ። ቆይ ይችን ያገናኟትን ቪዲዮ ላሰማችሁማ እንዴት እንዴት አድርገው እንዳገናኟት ይችን ቪዲዮ ይኸውልኝና ይሄን ቪዲዮ ጨርሳለሁ።
እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል። መሬት ውስጥ የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር።
እንዴት ናችሁ? ፕሮግራማችን በእንደዚህ አይነት መልኩ እየተሳለጠ ነው። እንግዲህ አዳዲስ የሆኑ መርሃ ግብሮችን ወደ መቼም ይሄን አናብራራም። አዳዲስ የሆኑ መርሃ ግብሮችን ወደ እናንተ ይዘንላችሁ እንቀርባለን። አባቶቻችን ይባርኩናል። ገዳማት እንዲሁ ባሉበት ስፍራ ሆነው ስለ ሀገራችን ኢትዮጵያ ይጸልያሉ። አባቶቻችን በእውነት የተጨነቃችሁና የተጠበባችሁ ሰዎች ክርስትና ስሞቻችሁን ስጡንና እንደው ለዓለምም ለሀገርም በግልም እንደዚሁ እንጸልይላችኋለን ብለው መልእክት አስተላልፈዋል። ያው ስለዚህ ቪዲዮ ላብራራ ስለማልችል ማለት ነው። እና እንዴት ነው መሰላችሁ፣ ወደ ሌላ ቪዲዮ ይዤላችሁ እቀርባለሁኝ። እንግዲህ አወቅሽ አወቅሽ ሲሏት የቄሱን መጽሐፍ አጠበች ነው የባሏን መጽሐፍ አጠበች የሚሉት እንትን አለ። ሸዋፈራው ደሳለኝ ግን ማለት እንዴት ነው ሁሉም ወደ አዘመመበት ግን በቃ አይቀርም አይደለ? ኧረ ሰውዬ ግን ትወና በጣም ነው የሚችለው። በእውነት እኔ በጣም የማደንቀው ተዋናይ ነው። በተለይ ደግሞ የወንዶች ጉዳይ ላይ በነበረ ፊልም ከረዥም ዓመት በፊት የወጣ ማለት ነው። በዛ ላይ ቆንጆ አድርጎ ተውኗል። ዛሬም ትወናው እንደቀጠለበት ነው። እስኪ አንዴ ጭብጨባ የሚገባው ይመስለኛል እንይለት።
አብ ወልዶ መንፈስ ቅዱስ።
ሪባላ ባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፑራ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
Accent ኡ ከበድ ይላል የኔ።
ማለት የኢትዮጵያ ሕዝብ አይጥመዳችሁ። በእውነት የሆነ fault ሰርታችሁ የሆነ የማይጥመው ነገር አርጋችሁ ሰው በጣም የኢትዮጵያ ሕዝብ ሲክባችሁም እንደዛው ነው። በቃ ቅዱስ ቅዱስ ነው የሚያደርጋችሁ፣ ላይ ነው የሚያስቀምጣችሁ። የመጨረሻው ማማ ጫፍ ላይ ያላችሁት እናንተ ናችሁ። ከዛ በኋላ ግን የሆነ የማይመቸው ነገር ስህተት ሲኖር በቃ ከስር የመጨረሻው እናንተ ናችሁ። እና ሸዋፈራው ደሳለኝ በራሱ ኮሜዲ በተናገረው አንደበት መልሰው ራሱን አጫውተው ላኩልን። ያው ለፈገግታ እንዲሆንም ጭምር ነው። እግዚአብሔር ልቦና ይስጠው። በእርግጥ አይደል እንዲሁ እንደው አንዳንድ ጊዜ ድርቅ ብቻ ከሚል የተወሰነ ዘናም ላደርጋችሁ ብዬ ነው እንደዚህ አይነት ቪዲዮ ያመጣሁላችሁ። ትልልቅ የሆናችሁ በጣም የተከበራችሁ በእውነት በአስኳላሁም በቤተ ክህነቱም ትምህርት በደንብ ገፍታችሁ የተማራችሁ ብዙ የምታውቁ አይደለም እኔን ልትሰሙ ይቅርና ይህንን ቻናል እንኳን follow ልታደርጉ የማይገባችሁ ትልልቅ ሰዎች እንደምትከታተሉኝ ያውቃለሁ። እንግዲህ ካስቀየምኳችሁ በጣም ይቅርታ እናንተን የእውነት ከልቤ እጠይቃለሁኝ። አስተማሪ የሆኑ ቪዲዮዎችን ግን ያው እንደምለቅ እሙን ነው አይደል? ከዚሁ ጋር ተያይዞ እንግዲህ ቅድስት ቤተክርስቲያናችን ኢትዮጵያዊት ኦርቶዶክስ ሀገራችን ላይ ያለውን እንግዲህ በጣም እኔ በእውነት በግሌ ብዙ ሰዎች 60% ምናምን ይላሉ አይደል? ኦርቶዶክሳዊው 90% ኦርቶዶክሳዊ እንደሆንን ባለሙሉ እምነት ነኝ። ለምን መሰላችሁ እንደዚህ የምለው? ፕሮቴስታንት ውስጥ ያሉ ሰዎች ኦርቶዶክሳውያን በፍጹም ፕሮቴስታንት አልሆኑ። በእውነት ነው የምላችሁ፣ ውስጣቸው በደንብ ኦርቶዶክሳዊ ማንነት አለ፣ ማንነት አለ። ምክንያቱም ሄደው ሲያዩት አፍረው ነው ያልተመለሱት እንጂ በጣም ብዙዎቹ ልባቸው ቢታይ ኦርቶዶክሳዊ ነውና።
በዚህ እንትን አይለኝም። ግን እንደው ቅር የምትለኝ ነገር አለች። ታዲያ ውስጥ ቤት ውስጥ ያላችሁ ሰዎች፣ በአመራር ደረጃ ያላችሁ ሰዎች፣ እቺ ቅጽበታዊ የሆነች ነገርን አሳይታችሁ የምትነሱን ሰዎች ስለምንድን ነው ግን ያንን የምታደርጉት? እቺ ኩላዊት የሆነች እኮ ቤተክርስቲያን ናት። ይህንን መረጃ ወደ እናንተ ላመጣ የፈለኩበት ትልቁ ምክንያት ይሄ ነው። እስኪ ይህን ቪዲዮ ይዩልኝ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑ ፈልጋለሁ። ይህን ሀሳብ የምነግራችሁ በነፃነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይ የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል።
በእውነት ብሩክ ውብሸት አይደል በቲክቶክ ስሙ የምናውቀው ሰው ቃለ ሕይወት ያሰማልኝ ለማለት እደፍራለሁ። ለምን መሰላችሁ? በእርግጠኝነት ኦርቶዶክስ ተዋሕዶ ቤተክርስቲያን በድላኛለች ብለው በማሰብ ለበቀል ካልሆነ በስተቀር በዚህ ልክ ይህንን ነገር ሊያደርጉ አይችሉም። ይህንን ነገር እንደዚሁ እንዳለ ከእርሱ በላይ ማብራራት ሌላ ነገር ነው ማለት ትክክልም ላይሆን ይችላል፣ አይደለምም ብዬ አስባለሁ። በደንብ አብራርቶ ነግሮናል ብዬ ስለማምን ግን ቤተ ክርስቲያን ትዝታው ሳሙኤልን ከሳው አልነበር ወይ ነው የኔ ጥያቄ። የት ደረሰ? እኛ ደስ እንዲለን ነው እንዴ ደብዳቤ ምናምን የክስ እንትን አወጣች ምናምን ነገር ተብሎ የተነገረው። ምን ነው ሊቃነ ጳጳሳት አልተሰደባችሁም ነው ወይስ የምርም አምናችሁ ተቀምጣችሁ ነው? ልጆች አላቸው ሌላ ይሄ የሰዶምና የገሞራ አይነት ባህሪ ውስጥ ያሉ ሰዎች አሉ ምናምን ምናምን ብሎ ሙልጭ አድርጎ የሰደባችሁ ጊዜ ተቀብላችሁት ነው? ለነገሩ ዝምታ እኮ ነው እሽታ ነው አይደል? ዝምታ። ልጅ ሆኜ አስታውሳለሁኝ እናቴ አብዬ ኳስ ልጫወት ስላት እንግዲህ አርፈህ ተቀመጥ ምናምን ካለችኝ በቃ ጸጥ ነው፣ አርፈን ቁጭ። አብዬ እናቴ ጋ አብዬ ጓደኞቼ ጋር እንደዚህ እንደዚህ ምናምን ስል aggressive ሆና ከተቆጣች ተቆጣች ነው፣ ጸጥ ነው። አብዬ እነ ጓደኞቼ ጋር እንደዚህ ልሄድ ነው ስላት ጸጥ ካለች ፈቅዳለች። ዝም ካለች በቃ ፈቅዳለች ማለት ነው። እና እናቶቻችን ያሳደጉበት መንገድ ነው። ዝም ማለታችሁ መፍቀዳችሁን መስማማታችሁን የሚያሳየው percent ትልቅ ነው ብዬ አምናለሁኝ። እና አሸማቀቃችሁን በእውነት አፈርኩ።
በእድገትህ ውስጥ እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር በደንብ ነው የሚመለከትህ። እግዚአብሔር የሚያየህ አባት ነውና ሊያሳድግህ ነው፣ ብትወድቅበት ሊያነሳ ነው። ሰይጣን እድገትህን የሚከታተለው አንተ ረስተሃቸውና ዘንግተሃቸው የጣሉህን ምንም አይነት ነገሮች ግን pattern keep ለማድረግ ነው፣ ነገ ላይ መልሶ ለመጣል ማለት ነው። የሰይጣን ክፋቱ በነገራችን ላይ ወድቀህ አያዝንልህም። እግዚአብሔር ስትሰበር ቢያንስ ያዝናል። አውቀህም ቢሆን አባት ነው ይራራል። ሳታውቅ ሲሆን ደግሞ ይበልጥ ይራራል። አይ የኔ ልጅ ይላል። ሰይጣን አውቀህም ወደክ መርገጥ ነው። ሳታውቅ ሰው ከወደክ ደግሞ እንዳታውቅ ነው የሚፈልገው። እዛው ያንከባልልሃል፣ እዛው ተቀመጥ ነው የሚልህ። ለምን? እሱ comfort zone ለሱ የሚስማማዋል ለአንተም ስለሚስማማህም ጭምር ማለት ነው አለማወቅ። እና ሰይጣን ያለው involvement በጣም ደካማ ነው። እጅግ በጣም ሰነፍ፣ እጅግ በጣም ደካማ፣ እጅግ በጣም አቅም የሌለው ነገር በምድር ላይ ቢኖር ሰይጣን ነው። ስመ ስላሴን ገና ለመጥራት ስትጀምር እኮ መቆም የማይችል ነው። በንግግርህ መጥፋት የሚችል።
ልብ ብላችሁ አስተውሉ ክርስቲያኖች፣ በእውነት ነው ምላችሁ። ይህ ንግግር ቃለ ሕይወት ያሰማልን። በመጀመሪያ ለመምህር ዲያቆን ዘላለም እጅግ በጣም ብርቱ በ7 ዓመት ሊሰራ የሚችለውን ነገር በአንድ ቀን ላምጣላችሁ ብሎ በክርስቶስ ሰምራ ገድል ላይ የተጻፈ አንድ ታሪክ አለ አይደል? ቤተ ክርስቲያኒቱን ገዳማውያኑ የሚሰሩትን ስራ ወይ ደግሞ ለመቁነን ዳቤ ለሚሰሩት እየገባ ያ ሰይጣን ከሊጡ አመዱን ከውሃውም አፈሩን ምናምን እየጨመረ ያሰቃያቸዋል። እና ክርስቶስ ሰምራ ትቀርብና ይዘው ለ7 ዓመት ታስገድደውና በዚያ ስፍራ ላይ ታስቀምጠዋለች። እና ከሄደች በኋላ ምን ይላቸዋል መነኮሳቱን? በገድሉ ላይ ያገኘሁትን ነው። ለ7 ዓመት የሚሆናችሁን ውሃ ልቅዳላችሁ፣ ለ7 ዓመት የሚሆናችሁን እንጨት ልስበርላችሁ ብሎ ይነግራቸዋል። ምን ያህል ጉልበታም እንደሆነ አስተውሉ። እንግዲህ በአንድ ቀን በአንድ ጊዜ ይህን ነገር ላደርግላችሁና ልቀቁኝ። አይ እኛ የተባልነው ለ7 ዓመት በዚህ ስፍራ ላይ እንድታገለግል እንጂ የ7 ዓመት የሚሆነውን ነገር እንድታመጣልን አይደለም ብለው ረቱት ይላልና ምን ያህል ጉልበታም እንደሆነ ደግሞ ልነግራችሁ ነው። በጉልበት መምህር ዘላለም የነገረን ግን ውሸት ነው እያልኳችሁ አይደለም። በዚህ ልክ ግን እግዚአብሔርን ስንቀርበው ነው። ይኸውላችሁ ልዩነቱ እኮ ይሄ ነው። መንፈሳውያንን በመንፈስ ነው እንጂ የምንታገለው በጉልበት ነው እንዴ? አሁን ሀገራችን ላይ የመጣብንን የምናየውን ነገር ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በሰው አምሳል ተስለው በሚገዙን ነገስታቶች የሚደርስብን ችግር በእውነት በጉልበት ነው እንዴ የሚመስላችሁ? No፣ መንፈሳውያን እንደሆኑ እኮ በግልጽ የሚያሳይ ነው። ምክንያት የሚያሳምን ምክንያት ላስቀምጥላችሁ። ቀዳማውያን አባቶቻችን ስለምን የሚገደሉ ይመስሏችኋል? ወደ እግዚአብሔር ኤሎሄ ኤሎሄ ብለው የሚቃትቱት ጩኸት ዋጋ ስላለው እኮ ነው። ስለዚህ ስመ አምላክን በመጥራት ዲያብሎስን ወደ ነበረበት እንጦሮጦስ መስደድ ከቻልን ስለምን እንፈራዋለን? በእውነት ነው የምላችሁ፣ በእኔ ዕድሜ ያላችሁ ሰዎች፣ ከኔ በላይ ከኔ በታችም ያላችሁ ሰዎች፣ ሴት እህቶቻችን በሙሉ መብራት ሲጠፋ በጭንቅላታችን ወዲያው የሚመጣው ቤት ውስጥ ሆነን ሰይጣን ነው። ለምንድን ነው እንደዚህ የምንፈራው?
እኔ በጣም የሚገርመኝ ነገር መብራት ሲጠፋ የሆነ ጨለማ ቦታ ስንሄድ የሚታየን ሁሉ በቃ ዲያብሎስ፣ ሰይጣን አነቀን፣ የያዘን፣ ከኋላ ቧጠጠን ምናምን። ደግሞ አንዳንድ ጊዜ የሆነ የ horror ፊልም አይተናል፣ መቼም የሆነ ጊዜ አይተናል፣ ወይ ሰው ሲያይ አይተናል፣ ልፍ ስንልም ቢሆን አይተናል። ያቺን scene እያስታወስን በቃ የያዘኝ፣ ገደለኝ፣ ቦጨቀኝ ምናምን። አዎ አውቃለሁኝ፣ ብዙዎቻችሁ ሕሊና ውስጥ እየተመላለሰ ነው አይደል? ስመ አምላክን በመጥራት በማማተብ በትክክል። ታዲያ ስታማተቡ ይሄ እንደዚህ የሚባል ማማተብ የለም። እሺ፣ እንደዚህ ምናምን የሚባል ነገር የለም። በስነ ስርዓት ከአናታችን ወደ ልባችን፣ ከግራችን ወደ ቀኛችን ልናደርግ በደንብ ይገባል። በስርዓት እጃችንን እንዲህ በማድረግ በስርዓት ማለት ነው፣ እንድች አድርገን በመያዝ ሶስቱን እንድች ድርድር፣ ይቺንም ደግሞ እንደዚች ቀጥ አድርገን፣ ይቺንም ልክ ስሯ ላይ እንድች አድርገን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን በደንብ ልናደርግ ይገባል። 40 ክንድ ከኛ ልናርቅበት የምንችለውን ነገር ኢየሱስ ክርስቶስ በእጃችን የማማተብን የመስቀሉን ምሳሌ ያስቀመጠልን እርሱ ምን ያህል ቀላል እንደሆነ እዩት። መስቀል ሳልይዝ ምናምን የሚባል ነገር እንኳን የለም ልላችሁ ነው። ስለዚህ ሰይጣንን አትፍሩት፣ ተዋጉት። በስመ አምላክ ስም ተዋጉትና ፍጹም አትፍሩት ለማለት ነው። አንድ ቀን በእርግጠኝነት እንቀየራለን። አንድ ቀን በእርግጠኝነት እንለወጣለን። በአንዴ የሚመጣ ግን አይደለም፣ በመለማመድ የሚመጣ ነው። ልጅ ሆኜ፣ ይቅርታ እንግዲህ ዛሬ ብዙ አወራሁባችሁ መሰለኝ አይደለም። ልጅ ሆኜ ምን አስታውሳለሁ መሰላችሁ? ከእናቴ ጋር ማታ ለሽንት ሲወጡ አንዳንድ ቀን አብሬያቸው እሄዳለሁኝ እና ትንሽ ከመኖሪያ ቤታችን ሽንት ቤቱ ትንሽ ወጣ ያለ ነው እና ጨለማ ነው ማታ ስለሆነ፣ ያው ገጠርም አይደል፣ ትንሽ ዝናብ ዘንቧል አስታውሳለሁኝ። ትንሽ ጭቃ ነገር አለ እና እዛኛው አጥር ላይ በለስ ወይ ሾንካ ታውቁት ይሆን? በለስ እሱ ነገር እንዲህ ጠፍጣፋ አይደለ? ቅጠሉ ቅጠል የለውም ያው አይደል? ጠፍጣፋ ጠፍጣፋ ነገር ከዛ ላዩ ላይ አይደል የሚበቅለው? እንደሱ እንደሱ ያሉ እንደዚህ እንደዚህ አጥሩ ላይ ታጥረዋል። እና አንደኛውን ትኩር ብዬ ስመለከተው የሆነ እንስሳ ነው ይመስለው እና በእርግጠኝነት ይንቀሳቀሳል። ወላ በቃ በጣም ፈርቼ ማለት ነው። እና አብዬ እናቴ እናቴ ይኸው እዛ ጋ አውሬ አለ ምናምን እላታለሁኝ እና የት አባቱ እኔ እናትህ እያለሁ ና ላሳይ ና በቦርክስ ነው ና ምናምን ትለኝና በሴትነት ጀግና እኮ ናት። ያዝ አርጋኝ እጄ ና እንበለው ብላኝ ይዛኝ ትሄዳለች ወደዛ ነገር። በእውነት ነው የምላችሁ ከዚያ ጊዜ በኋላ ፍርሃቴ ለምን እንደዚህ እንጦሮጦስ እንደገባ አላቅም። እዛ ቦታ ላይ ስንደርስ ያ ያልኳችሁ በለስ ነው። እንዲህ አንድ በትልቅ በለስ ላይ በዚህ ጋር እና በዚህ ጋር የበቀለው አንዳንድ እንደዚህ ነው ጆሮው ቀንዱ ምናምን ነገር የመሰለኝ እና ይሄኛው ፊቱ የመሰለኝ። ለካ እንዲህ ነው የምትንሸወደው። እና እጅግ በጣም ደስ አለኝ። ከዛ በኋላ በቃ ተመለስኩኝ። ፍርሃት ይሄ እኮ እንትን ነው፣ አይ እኔ ራሴ እየሳልኩት ነው ጭንቅላቴ ውስጥ ላለኝ አማትባለሁ፣ በዛው ይቀራል። ስለዚህ የሆነ ቀን እንቀየራለን፣ የሆነ ቀን እንለወጣለን፣ የሆነ ቀን አዲስ ነገር ይመጣል። እግዚአብሔር አይተወንም። እሺ፣ የአጋንንት እስረኛ ሆነን እስከ ዘላለም አንኖርም። ይህንን በደንብ ልናስተውል ይገባል። አባ ገብረ ኪዳን ራሱ እኮ ስለመቀየር ስለመለወጣችን አንድ ቀን እንደምንቀየር ባለሙሉ ተስፋ ሆነው እንዲህ ብለውናል።
ነገ እንለወጣለን። ስለመለወጣችን ስላለመለወጣችን አትጨነቁ። ዝም ብላችሁ ተማሩ። አታስቡ አላልኩም፣ አትጨነቁ ነው ያልኩት። ተማሩ። ስትማሩ ቆይታችሁ መሄዳችሁ አሁን ኃጢአት ልትሰሩ ትችላላችሁ። ቢቻል አትስሩ፣ አንስራ። ባይሆን ግን ተመልሰን መተንም እንማር፣ እንስተካከላለን። ጌታዬ ኢየሱስ ክርስቶስ ሆይ እንደ በጎ አዝመራህ ቁጠረኝ፣ በጆሮዬ ውስጥ እንክርዳድ ከሚዘራብኝ ክፉ ጠላት ጠብቀኝ። የሻከረውን ልቡናዬን አንተ አለስልሰህ ዝራበት፣ በመስቀልህ እርፍነትም ልቡናዬን ረሰው ብለን እንጸልይ። ቃሉ ብርቱ ነው። ቃለ እግዚአብሔር ይመትር ነደ እሳት፣ ቃለ እግዚአብሔር ያድለቀልቆ ለገዳም። የእግዚአብሔር ቃል በረሃውን ያነዋውጠዋል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል ስለሚል
ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። ቆንጆ ንግግር፣ ቆንጆ ሀሳብ ያለው በደንብ touch አድርጎ ልንቀበለው የሚገባ ነው። ከተናገሯት ውስጥ አንዷ ልቤ ውስጥ እኔ ጋር ራሱ ግብት ብላ ቀረችላችሁ። የሻከረው ልቦናዬን አንተ አለስልሰህ ዝራበት።
የሻከረውን ልቡናዬን አንተ አለስልሰህ ዝራበት።
ይሄ አለማመኔን እርዳው እንዳለው እኮ ነው አይደል? በእውነት ደስ የምትል ቃል ነው ያስቀመጡት። ስለዚህ ሁላችንም የሻከረው ልቦናዬን አንተ አለስልሰህ ዝራበት። በቃ የሻከረን ልባችን የቆረፈደ ሆነናልና ያንን አለስልሶ 30፣ 60፣ 100 ፍሬ የሚያፈራ ዘር እግዚአብሔር በሁላችን ይህን ድምፅ በምትሰሙ ሁሉ ይሙላ። እግዚአብሔር ይሁነን። እናንተ ትላንትና የተለቀቀ የፍቅርተ ክርስቶስ እጅግ በጣም የሚገርም በዚህ ዘመን እንዲህም አለ እንዴ ብላችሁ ልታዩት የምትችሉት በሰባት ቴሌቪዥን የተላለፈ አንድ መርሃ ግብር ነበረ። ለምን ብዙዎቻችሁ እንዳላያችሁት አላቅም። አሁን እዚህ ስር ላይ ያስቀምጥላችኋለሁ፣ እየገባችሁ ብትመለከቱት መልካም ነው። መውለድ የማትችሉ ሰዎች ለቅድስት ፍቅርተ ክርስቶስ የተሰጣት ቃል ኪዳን ነበረ እና በዚያ ስፍራ ላይ ተገኝተን ገዳሙን በሰፊው ሁኔታ ከአባ ገብረ ሕይወት ጋር በመሆን በደንብ ዳሰን አሳይተናችኋል። ብዙ ሰዎች አልተመለከቱትም። ለምትችሉ ሰዎች በሙሉ share አድርጉ። በዚህ ላይ ግን ማስተላለፍ የፈለግኩት አንድ ነገር አለ። በዚያ ስፍራ እየሄድን የምንቀርጸው በስልክ ነው። በካሜራ ለማገዝ የምትችሉ ሰዎች ካሜራ ስለሌለን እነዛ ስፍራዎች ላይ እየሄድን ጥሩ የሆነ footage፣ ጥሩ የሆነ shoot ኦችን ቀርጸን መልሰን ወደ እናንተው ስለምናመጣ በካሜራ ማገዝ የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁልን ብታግዙን መልካም ነው እና እስኪ አደራ በየቤታችሁ ይኖራችኋል፣ ላፕቶፖች ይኖሯችኋል፣ ተበላሽቶ የተቀመጡ መጠገን የሚችሉ ወይም ደግሞ reserve ሁለተኛ ያላችሁ ሰዎች ትኖራላችሁና በዚህ ብታግዙን መልካም ነው ለማለት ነው በመጨረሻ መልእክቴን ያስተላለፍኩት። መጨረሻ ላይ አባ ገብረ ኪዳን ቢመርቁን ደስ ይለኛል። እኔ ከመሰናበቴ በፊት ምርቃታቸው ለሁላችን እንዲደርስ አሜን እያለን እንስማ እስኪ።
በዚህ ምድር ስትኖሩ በሰላም ያኑራችሁ።
አሜን።
ስትሞቱ ደግሞ አስታማሚ አይጥላችሁ።
አሜን።
ከሞታችሁ በኋላ መንግስተ ሰማያት ያግባችሁ። በመላው ዓለም ያሉ ክርስቲያኖችን ሁሉ እግዚአብሔር ይጠብቅልን።
አሜን።
የተራቡትን ይመግብልን።
አሜን።
የታሰሩትን ያስፈታልን።
አሜን።
የታመሙትን ይፈውስልን።
አሜን።
ያዘኑትን ያረጋጋልን።
አሜን።
ላጡት ይስጥልን።
አሜን።
የሚፈሰውን ደም ያቁምልን።
አሜን።
ለሀገር ሰላም ይስጠን።
አሜን።
መድኃኔዓለም በቃ ይበለን።
አሜን።
እግዚአብሔር ይማረን።
አሜን። አሜን አትሉም እንዴ እናንተ? ይሄ ሁሉ ምርቃት ከአባታችን እኮ ነው የተሰጠን። አሜን። ሁላችንን በያለንበት በሃይማኖቱ አጽንቶ ያቆየን። አሜን በሉ። አሁንም አሜን። በሀገር ውጭ ያላችሁ ሰዎች በሙሉ፣ ከኢትዮጵያ ውጭ ያላችሁ ሰዎች በጠቅላላ እትብታችሁ ወደ ተቀበረችበት ወደዚች ምድር ይመልሳችሁ በሰላም አሜን በሏ። በሀገር ውስጥ ያላችሁ ሰዎችም ጤናችሁን ንብረታችሁን እግዚአብሔር በደንብ ይጠብቅላችሁ ይስጣችሁ። የመጨረሻ ምርቃቴ እድሜ ጾታ የማይበግረውን ወይም ደግሞ የማይለየውን የክርስቶስን ስጋ ወደሙ ሁላችሁን ያብቃችሁ፣ የመንግስቱ ወራሾች ያድርገን። ተዘገጃጅተው የቀረቡት ቪዲዮዎች እነዚህን ይመስሉ ነበረ። በሌሎች መርሃ ግብሮች ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ዳሯን በእሳት መሃሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ቸርን ሰንብት። ቻው።